በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 1 ክፍል 2።
ውድ የመርሃ ተዋሕዶ ተከታታዮች፣ በባለፈው የቅዱስ ማቴዎስ ወንጌል ማብራሪያ ዝግጅታችን በምዕራፍ 1 ከቁጥር 1 እስከ 2 ያለውን የተመለከትን ሲሆን እንደ እግዚአብሔር ፍቃድ ደግሞ በዛሬው መርሃ ግብራችን የማቴዎስ ወንጌል ከምዕራፍ 1 ከቁጥር 3 ጀምሮ ያለውን እንመለከታለን። ትምህርቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። የማቴዎስ ወንጌል ምዕራፍ 1 ከቁጥር 3 እስከ 5። ይሁዳም ከትዕማር ፋሬስንና ዛራን ወለደ። ፋሬስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን፣ አሚናዳብም ነአሶንን፣ ነአሶንም ሰለሞንን ወለደ። ሰለሞንም ከራኬብ ቦኤዝን ወለደ። ቦኤዝም ከሩት ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። በእነዚህ ቁጥሮች በክርስቶስ የዘር ሐረግ ቅዱስ ማቴዎስ ሦስት ሴቶችን አንስቷል። እነርሱም ትዕማር፣ ራኬብና ሩት ናቸው። ስለዚህ በእነዚህ ቁጥሮች ከሌሎች ላይ ሴቶችን ሳያነሳ እዚህ ላይ ለምን ሴቶችን አነሳ? ፋሬስና ዛራን ሁለትንም ለምን ጠቀሳቸው? የሚሉትን ምክንያታቸውን ማወቅ ያስፈልጋል። ቁጥር 3 ላይ ካለው እንመልከት። ይሁዳም ከትዕማር ፋሬስንና ዛራን ወለደ። አንድ ከሴቶች ሁሉ ለይቶ ትዕማርን ለምን ጠቀሳት? ሁለት ፋሬስና ዛራን ሁለቱንም ለምን ጠቀሳቸው? እነዚህን ለማየት የይሁዳና የትዕማር ታሪክ በኦሪት ዘፍጥረት ምዕራፍ 38 ላይ ማየት ይገባል። ከታሪኩ የተወሰነው እናንሳ። ይሁዳ ሴዋን አግብቶ ኤርን፣ አውናንን፣ ሴሎምን ይወልዳል። ለኤር ለበኩሩ ከአሕዛብ ወገን ትዕማር የምትባል ብላቴና አጋባው። እርሱም አባቴ የእኔን ማግባት ፈቃዱ ባይሆን ነው እንጂ ፈቃዱማ ቢሆን ትንቢት ከተነገረላቸው፣ ሱባኤ ከተቆጠረላቸው፣ ተስፋ ካላቸው ከኃያላነ እስራኤል ያጋባኝ አልነበረምን? ትንቢት ካልተነገረላቸው፣ ሱባኤ ካልተቆጠረላቸው፣ ተስፋ ከሌላቸው ከድኩማን አሕዛብ ያጋባኝ ብሎ ተጸይፎ የማይደርስባት ሆነ። ጌታም ትዕቢትን አይወድምና ቀሰፈው። ይሁዳም አውናንን ወደ ወንድምህ ሚስት ግባ፣ አግባትም፣ ለወንድምህም ዘር አቁምለት አለው። አውናንም ዘሩ ለእርሱ እንዳይሆን አወቀ። ወደ ወንድሙ ሚስት በገባ ጊዜ ለወንድሙ ዘር እንዳይተካ ዘሩን በምድር ያፈሰው ነበር። ይህም ሥራው በእግዚአብሔር ዘንድ ክፉ ሆነበት፣ እንዲህ አድርጓልና እሱንም ደግሞ ቀሰፈው። ይሁዳም ምራቱ ትዕማርን ልጄ ሴሎም እስኪያድግ ድረስ በአባትሽ ቤት መበለት ሆነሽ ተቀመጪ አላት። እርሱ ደግሞ እንደ ወንድሞቹ እንዳይሞትብኝ ብሏልና በፈሊጥም ያሰናብታታል። አድጎ ሳለ እንዳላደገ ደርሶ ሳለ እንዳልደረሰ አድርጎ እርሷም እያዘነች ትሄዳለች። ማዘኗም ግብሩ ቀረብኝ ብላ አይደለም፣ ከባለ ተስፋ ቤት ወጣው ብላ እንጂ። በዚያ ወራት እመቤታችን ጌታችን ከቤተ አብርሃም ይወለዳሉ ተብሎ ትንቢት ይነገር ነበርና። የይሁዳ ሚስት ሴዋ ሙታ መዋዕለ ሐዘኑ ሲፈጸም የበጎቹን ጸጉር ሊያሸልት ወደ ተምና በሚመጣበት ጊዜ እነሆ አማትሽ ይሁዳ የበጎቹን ጠጉር ያሸልት ዘንድ ወደ ተምና ይመጣል ብለው ነገሯት። ሴሎም እንዳደገ ያላትንም እንዳላደረገላት አይታ እርሱን እንዳታለለኝ ላታለው ብላ ገላዋን ታጥባ ልብሰ ዘማ ለብሳ ተኩላ ተቀብታ ከተመሳቀለ ጎዳና ድንኳኗን አስተክላ ጃንጥሏን አስጥላ ቆየች። ይሁዳም በአያት ጊዜ ዘማ መሰለችው። ፊቷን ተሸፍና ነበርና አላወቃትም። ወደ እርሷም አዘነበለ። እባክሽ ወደ አንቺ ልግባ አላት። እርሷ ምራቱ እንደሆነች አላወቀም ነበርና። እርሷም ወደ እኔ ብትገባ ምን ትሰጠኛለህ? አለችው። እርሱም
የፍየል ጠቦት
ከመንጋ እልክልሻለሁ አላት። ትዕማርም እስክትልክልኝ ድረስ መያዣ ስጠኝ አለችው። እርሱም ምን መያዣ ልስጥሽ አላት። እርሷም ቀለበትህን፣ ኮፌትህን፣ በእጅህ ያለውን በትር አለች። እርሱም ሰጣትና ከእርሷ ደረሰ። እርሷም ጸነሰችለት። እርሷ ተነስታ ሄደች፣ መጎናጸፊያዋንም አውልቃ የመበለትነት ልብሷን ለበሰች። ይሁዳም መያዣውን ከሴቲቱ እጅ ይቀበል ዘንድ በበግ ጠባቂው ኤራስ አዶላዊው እጅ የፍየሉን ጠቦት ላከላት። እርሷንም አላገኛትም። ወደ ይሁዳም ተመልሶ እንዲህ አለው፣ አላገኘኋትም፣ የሀገሩ ሰዎች ደግሞ ከዚህ ዘማ የለችም አሉኝ። 3 ወር በኋላ ለይሁዳ ምራትህ ትዕማር ሴሰነች፣ እነሆ በዝሙት ጸነሰች ብለው ነገሩት። ይሁዳም አውጣትና በእሳት ትቃጠል አለ። እርሷም ሲወስዷት ወደ አማቷ እንዲህ ብላ ላከች፣ ተመልከት፣ ይህ ቀለበት፣ ይህ ኩፌት፣ ይህ በትር የማን ነው? ይህ ጽንስ የማን ነው? ይሁዳ አይቶ ከእኔ ይልቅ ትዕማር እውነተኛው ነች፣ ልጄን ሴሎምን አልሰጠኋትምና አለ። ትገደል ማለትንም ተወ፣ ደግሞም አላወቃትም። መውለጃዋ በደረሰ ጊዜ እነሆ መንታ ልጆች በሆዷ ነበሩ። ስትወልድም አንዱ እጁን አወጣ። አዋላጂቱም ቀይ ፈትል ወስዳ በእጁ አሰረች። ይህ መጀመሪያ ይወጣል አለች። እንዲህም ሆነ። እጁን በመለሰ ጊዜ እነሆ ወንድሙ ወጣ። እርሷም ለምን ጥሰህ ወጣ ስትል ስሙን ፋሬስ ብላ ጠራችው። ከእርሱም በኋላ ቀይ ፈትል በእጁ ያለበት ወንድሙ ወጣ፣ ስሙም ዛራ ተባለ። እንግዲህ ታሪኩ ከላይ ያየነው ነው። ምሳሌውን ቀጥለን እንመልከት። ይሁዳ የእግዚአብሔር አብ መልእክተኛው፣ ኤራስ አዶላዊው ደግሞ የቅዱስ ገብርኤል፣ ጠቦት የእግዚአብሔር ወልድ፣ ኩፌት ወይም ቆብ ወይም ባርኔጣ የምንለው የአክሊለ ሦክ፣ ቀለበቱ የሃይማኖት፣ በትሩ ወይም ዘንጉ ደግሞ የመስቀል ምሳሌዎች ናቸው። ትዕማር ደግሞ የአይሁድ ምሳሌ ናት። ትዕማር መያዣ እንጂ ዋጋ እንዳላገኘች አይሁድም ትንቢት ተነግሮላቸው ሱባኤ ተቆጥሮላቸው ቀሩ እንጂ በክርስቶስ አላመኑም። አንድም ትዕማር የቤተ ክርስቲያን ምሳሌ፣ ትዕማር ዘርን ከአባትም ከልጅም መቀበል እንዳልተጸየፈች ቤተ ክርስቲያንም ከአሕዛብም ከሕዝብም ከግዙርም ከቆላፋውም ወዘተ ያመኑትን ትቀበላለች። ወደ ቅዱስ ማቴዎስ ወንጌል ቁጥር 3 ጥቅስ ትርጉም እንመለስ። ይሁዳም ከትዕማር ፋሬስንና ዛራን ወለደ ይለናል። በዚህ ጥቅስ ሁለት ጥያቄዎችን ከሴቶች ሁሉ ለይቶ ትዕማርን ለምን ጠቀሳት? ፋሬስና ዛራን ሁለቱንም ለምን ጠቀሳቸው? የሚሉትን መመለስ አለብን ያልነውን እንመልከት። ከሴቶች ሁሉ ለይቶ ትዕማርን ለምን ጠቀሳት? በዚህ ትዕማር ልትጠራ የሚያስፈልግበት ምክንያት ስላለ ነው። አንደኛ፣ ትዕማር በሃይማኖት እንደከበረች አሕዛብም በሃይማኖት እንዲከብሩ ለማስረዳት። ሁለተኛ፣ ለእስራኤል ዘለፋ ለአሕዛብ ተስፋ ለመሆን፣ ምክንያቱም እስራኤላውያን በልደተ ሥጋ ይመካሉና ለእኛስ ክርስቶስ ከትዕማር ተወልዶልን የለምን ለማለት። ሦስተኛ፣ በዐቂበ ሕግ ይመካሉና የሕግ አፍራሽ ልጆች አይደላችሁምን ለማለት። አራተኛ፣ ክርስቶስ በዳዊት ከበረ ይላሉና ዳዊት በክርስቶስ ከበረ እንጂ እሱማ የትዕማር ልጅ አይደለምን ለማለት። ፋሬስና ዛራን ሁለቱንም ለምን ጠቀሳቸው? ምሳሌውን ለመግለጽ ያመች ዘንድ ነው። በኦሪት ዘፍጥረት ምዕራፍ 38 ላይ ያነሳነው የትዕማርና የይሁዳ ታሪክ እንዲሁም በኦሪት ዘፍጥረት ምዕራፍ 14 ላይ የአብርሃምና የመልከ ጼዴቅ ታሪክ ላይ የተገለጸ ነው። ፋሪስ የኦሪት፣ ዛራ የወንጌል ምሳሌ። ዛራ መጀመሪያ ታይቶ እንደቀረ ወንጌልም በመልከ ጼዴቅ ታይታ ቀርታለች።
ፋሬስ በመካከል እንደተወለደ ኦሪትም በመካከል ዘመን ለመሰራቷ ምሳሌ፣ ዛራ በኋላ ዘመን እንደተወለደ ወንጌልም በኋላ ለመመስረቷ ምሳሌ።
መልከ ጼዴቅ ለአብርሃም የሰጠው ኅብስትና ወይን የቅዱስ ቁርባን፣ መልከ ጼዴቅ የካህናት፣ አብርሃም የምዕመናን፣ ዮርዳኖስ የጥምቀት፣ የዛራ እጅ የቀሳውስት፣ ቀዩ ሐር የሥጋውና የደሙ ምሳሌ ናቸው። የማቴዎስ ወንጌል ምዕራፍ 1 ቁጥር 5። ሰልሞንም ከራኬብ ቦዔዝን ወለደ። ቦዔዝም ከሩት ኢዮቤድን ወለደ።
ኢዮቤድም እሴይን ወለደ። ቀድመን የትዕማርን መጠቀስ እንዳየነው በቁጥር 5 ላይ ደግሞ ራኬብንና ሩትን ይጠቅሳል። ራኬብ መጽሐፈ ኢያሱ ወልደ ነዌ ላይ ረዓብ ይላታል። ሰልሞን ከራኬብ ቦኤዝን ወለደ የሚለውንም ለመረዳት መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2ና ምዕራፍ 6ን ማንበብ ያስፈልጋል። ታሪኩን በአጭሩ እንመልከት። እስራኤላውያን በኢያሱ መሪነት ወደ ምድረ ርስት ሲጓዙ ስጢን የተባለ ቦታ አርፈው ሳለ ኢያሱ ሁለት ሰላዮችን ሰልሞንንና ካሌብ ኢያሪኮ እንዲሰልሉ በስውር ላከ። እነሱም ኢያሪኮ በገቡ ጊዜ ስለተለዩ ወደ አንዲት ጋለሞታ ወደ ሆነች ረዓብ ወይም ራኬብ ወደምትባል ሴት ቤት ይገባሉ። ሴቲቱም ሸሽጋ ከኢያሪኮ ንጉሥ እጅ እንዲያመልጡ ታደርጋለች። እስራኤልም ኢያሪኮን በያዙ ጊዜ ከነቤተሰቧ ሊያድኗት ለሴቲቱ ተስፋ ሰጧት። መለያም ይሆን ዘንድ በመስኮት ላይ ቀይ ሐር እንድታስር አስጠነቀቋት። እስራኤልም አሕዛብን አጥፍተው ኢያሪኮን ያዙ፣ ረዓብንም ከነቤተሰቧ አዳኗት። ኢያሱም ሰልሞንና ረዓብን ባረካቸው፣ ተጋቡም፣ ቦኤዝንም ወለዱ። ይህ ሁሉ ምሳሌ ነው። ታሪኩን ካየን ወደ ጥቅሱ ትርጉም እንመለስ። ራኬብን ከሴቶች ለይቶ ለምን አነሳት? በቁጥር 3 ላይ ስለ ትዕማር ያነሳነውን ይመልከቱ። ራኬብ የምን ምሳሌ ነች? መጽሐፈ ኢያሱ ወልደ ነዌ ምዕራፍ 2 እንደተገለጸው ራኬብ የአሕዛብ፣ ሰልሞንና ካሌብ የኦሪትና የወንጌል፣ ኢያሱ የጌታ፣ ኢያሪኮ የምዕመናን፣ አሕዛብ የአጋንንት፣ መስኮት የከንፈረ ምዕመናን፣ ሐር የሥጋው ደሙ፣ ሰንደቅ ዓላማ የመስቀል ምሳሌዎች ናቸው። ኢያሱ አሕዛብን አጥፍቶ ኢያሪኮን እንደያዘ ጌታም አጋንንትን አጥፍቶ ምዕመናንን ገንዘብ አድርጓልና። ረዓብ ወይም ራኬብ የአሕዛብ ምሳሌ የሆነችው ራኬብ ብዙ ወንዶችን ስታገባና ስታወጣ ከኖረች በኋላ በአንድ በሰለሞን እንደተወሰነች አሕዛብም ልዩ ልዩ ጣዖታት ሲያመልኩ ኖረው በአንድ ጌታ በኢየሱስ ክርስቶስ በማመን ተወስነዋልና ነው። በቁጥር 5 ሌላዋ የተጠቀሰችው ሴት ቦኤዝም ከሩት ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ በሚል ሩት ናት። ሩትን ከሴቶች ለምን ለይቶ ጠቀሳት? የሩትን ታሪክ የምናገኘው ከብሉይ ኪዳን የታሪክ መጽሐፍ ውስጥ በሆነውና በስሟ የተሰየመው በመጽሐፈ ሩት ነው። የሩትን ታሪክ ከዚህ በፊት ከሰራናቸው የብሉይ ኪዳን ታሪክ ገብተው መመልከት ይችላሉ። የሩት በዘር ሐረግ ውስጥ መጠቀስ ከትዕማርና ከራኬብ መጠቀስ ጋር አንድነት አለው። ከዚህም ጌታ ከአሕዛብ መወለዱ አያሳድፈውም፣ እነርሱን ያከብራቸዋል እንጂ። አሁን የፀሐይ ብርሃን ከሸለል ወይም የተቋጠ ድፍርስ ውሃ ላይ ወድቆ ይውላል፣ ያን ያጠራዋል እንጂ የፀሐይን ብርሃን እንዳያሳድፈው። እንደዚህም ሁሉ ጌታ ከአሕዛብ መወለዱ እነርሱን ያከብራቸዋል እንጂ እርሱን አያሳድፈውም። የማቴዎስ ወንጌል ምዕራፍ 1 ከቁጥር 6። ኢዮቤድም እሴይን ወለደ፣ እሴይም ንጉሥ ዳዊትን ወለደ። ንጉሥ ዳዊት ብሎ ቅጽል ለምን ጨመረበት? ወደ ኋላ እንደምናየው በቀጣይ የሚጠቅሳቸውን ንጉሥ የነበሩትን እነ ሰለሞንን፣ ሮብዓምንና ሌሎችን ሲጠቅስ ንጉሥ የሚለውን ቅጽል አይጨምርም። ዳዊትን ግን ንጉሥ ብሎ ጠቅሶታል። ምክንያቱም ዳዊት ስርወ መንግሥት ስለሆነ ነው። ኦሪት ዘፍጥረት ምዕራፍ 49 ከቁጥር 10 ላይ ስናነብ በትረ መንግሥት ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል ገዢ ሆነው እስኪመጣ ድረስ የአሕዛብ መታዘዝ ለእርሱ ይሆናል የሚል እናገኛለን። ለእሴይ የተነገረውን ትንቢትም በትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 ላይ እናገኘዋለን። እርሱም ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል የሚል ነው። ቀደም ብለን ለዳዊት የተሰጠውን ተስፋ በመዝሙረ ዳዊት መዝሙር 131 ከቁጥር 11 ላይ ከወደ ፍሬ በዙፋን ላይ አስቀምጣለሁ ተብሎ እንደተገለጸ ተመልክተናል። የማቴዎስ ወንጌል ምዕራፍ 1 ከቁጥር 7። ንጉሥ ዳዊትም ከኦርዮ ሚስት ሰለሞንን ወለደ፣ ሰለሞንም ሮብዓምን ወለደ፣ ሮብዓምም አብያን ወለደ፣ አብያም አሳፍን ወለደ። ከኦርዮ ሚስት ብሎ መግለጥ ለምን አስፈለገ? አንደኛ ግርማውን ቢፈራ ኃጢአቱን ሳይገልጽበት ቀረ እንዳይሉ፣ ሁለተኛ ለሰው ፊት የማያደላ ሐዋርያ መምህርና ገሳጭ እንደሆነ ለማጠየቅ፣ ሦስተኛ ተነሳያን ፍርሃት እንደሌለባቸው ለማጠየቅ፣ አራተኛ በአቂበ ሕግ ይመካሉና እናንተስ የሕግ አፍራሽ ልጆች አይደላችሁ ለማለት፣ አምስተኛ ክርስቶስ በዳዊት ከበረ ይላሉና ዳዊት በክርስቶስ ከበረ እንጂ እርሱማ ሕግ አፍራሽ አይደለም፣ የጎልማሳ ሚስት ቀምቶ ጎልማሳ አስገድሎ የለምን ለማለት። እንግዲህ ሰለሞን የዳዊትና የቤርሳቤ ልጅ ሲሆን ዳዊት በሸመገለ ጊዜ ንጉሥ ለመሆን ተቀባ። ሮብዓም ደግሞ የሰለሞን ልጅ ሲሆን ከሰለሞን ቀጥሎ የነገሰ ሲሆን በእርሱ ዘመን የእስራኤል መንግሥት ለሁለት 10ሩ ነገድ በሰሜን የእስራኤል መንግሥትና ሁለቱ ነገድ ነገደ ቢንያምና ነገደ ይሁዳ በደቡብ የይሁዳ መንግሥት ተብሎ የተከፈለበት ነው። የዳዊት ዘር የቀጠለው በይሁዳ መንግሥት ነው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 8 እስከ 16። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም ኢዮራምን ወለደ። ኢዮራምም ኦዚያንን ወለደ። ኦዚያንም ኢዮአታምን ወለደ። ኢዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንና ወንድሞችን ወለደ። ከባቢሎን ምርኮ በኋላ ኢኮንያን ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብድዩን ወለደ። አብድዩም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዩድን ወለደ። ኤልዩድም አልዓዛርን ወለደ። አልዓዛርም ማትያንን ወለደ። ማትያንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለ ጌታ ኢየሱስ ከእርሷ የተወለደ የማርያምን እጮኛ ዮሴፍን ወለደ። እንግዲህ ከላይ የተጠቀሱትን ስሞች ታሪካቸውን የአብዛኞቹን በብሉይ ኪዳን የታሪክ ክፍላችን ስላካተትናቸው ታሪካቸውን በማዳመጥ ማወቅ ይችላሉ። በዚህ ግን የተወሰኑ ቁጥሮች ማብራሪያ ብቻ እንመልከት። ከቁጥር 15 እስከ 16 ላይ ያለው ኤልዮድም አልዓዛርን ወለደ፣ አልዓዛርም ማትያንን ወለደ፣ ማትያንም ያዕቆብን ወለደ፣ ያዕቆብም ክርስቶስ የተባለ ጌታ ኢየሱስ ከእርሷ የተወለደ የማርያምን እጮኛ ዮሴፍን ወለደ የሚል ነው። እዚህ ላይ
የጌታችን የትውልድ ሐረግ
በዮሴፍ በኩል የቆጠረበትን ምክንያት መረዳትና እመቤታችን ለዮሴፍ ለምን ታጨች የሚለውን መረዳት ያስፈልጋል። ለምን ማርያምን በቅጽል አመጣት? በአይሁድ ሥርዓትና ልምድ መሠረት ሴቶች በትውልድ ሐረግ ውስጥ ገብተው መቆጠር አይችሉም። ሴትንና ወንድን አቀላቅሎ መቁጠርም የለምና ሥርዓት እንዳይፋለስ ነው። በልማድ በሦስት ቤት እንድትታጭ መደረጉን ለማመልከት ነው። የማርያምና የዮሴፍ ዝምድና ምን አይነት ነው? የቤተ ክርስቲያን መተርጉማን እንደገለጹት የዚህ ሐረግ ትውልድ መገኛው ግንድ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል። ማትያን ያዕቆብን፣ ያዕቆብ ዮሴፍን ይወልዳል። በአንጻሩ ደግሞ ቅስራ ኢያቄምን፣ ኢያቄም እመቤታችን ድንግል ማርያምን ይወልዳል። ስለሆነም በዕብራውያን ሥርዓተ ልምድ መሠረት ሴትንና ወንድን አቀላቅሎ መቁጠርም የለምና እመቤታችንን በዮሴፍ አንጻር ቆጠረ። ዮሴፍ ለምን ታጨላት? እመቤታችን ለዮሴፍ የታጨችበትን ዘርፈ ብዙ ምክንያቶች ኦርቶዶክሳውያን ሊቃውንት በዝርዝር ገልጸዋል። ለዮሴፍ የታጨችው አንደኛ ከርስት ገብቶ ሊቆጠርላት፣ ለዚህም ወንጌላውያን የጌታችን የኢየሱስ ክርስቶስን ምድራዊ ልደቱን ቆጥረውና ዘርዝረው ሲጽፉ የእመቤታችንን የትውልድ ሐረግ በቅዱስ ዮሴፍ ሐረገ ትውልድ አንጻር መቁጠራቸው በቂ ምስክር ነው። ዮሴፍ ለድንግል ማርያም እጮኛ መባሉ ጌታ በሥጋ ከቤተ ዳዊት መወለዱ ተጽፏል፣ ትውልድም ተቆጥሮለታል። አባት ካልሆነማ ለምን በእርሱ ቆጠረ ቢሉ ቀድመን እንዳነሳነው እስራኤል ወንድንና ሴትን ቀላቅሎ አይቆጥሩም ነበርና ሥርዓት አፈረሰ ወይም በአባቶቻችን በነቢያት ያደረ መንፈስ ቅዱስ በእርሱ አላደረም ብለው ወንጌልን አንቀበልም እንዳይሉ የእናቱን ስም ጠቅሶ በዮሴፍ በኩል ቆጥሮታል። አባ ጊዮርጊስ በመጽሐፈ ምስጢር ይህንን ማርያምም ወንድምም እህትም አልነበራትም፣ አባትና እናቷ ከእርሷ ብቻ በቀር ሌላ አልወለዱምና። ስለዚህም ነገር የአባቷ ርስት ወደ ሌላ ነገድ እንዳይተላለፍ እርሷን ለዮሴፍ ሰጧት ብለው ገልጸውታል። ሁለተኛ፣ ሰው ወይም ሴት መሆኗን እንዳይክዱ። ወላዲተ አምላክ ከአዳም ልጆች ወገን ለሆነው ለቅዱስ ዮሴፍ መታጨቷ ሰው መሆኗን ከማሳየቱም ሌላ እመቤታችንን ሰማያዊት ፍጡር ወይም ኃይል አራማያዊት አለመሆኗን ለማስረዳት ከደቂቃ አዳም ወገን አይደለችም የሚለውን የተሳሳተ አመለካከት ለማድረቅም ነው። በሃይማኖተ አበው ላይም ለወንድ የታጨች ማለቱ እመቤታችን ማርያም በእውነት ሴት መሆኗን ያጠይቃልና ተብሎ ተገልጿል። ሶስተኛ፣ ከውግረት ሊያድናት። ብቻዋን ሳለች ጸንሳ ብትገኝ አይሁድ በሕጋቸው እንደተጻፈው አመነዘረች፣ ሴሰነች ብለው በድንጋይ ወግረው በእሳት አቃጥለው እንዳይገሏት ቅዱስ ዮሴፍ ምክንያት ሆኖ ያድናት ዘንድ ሥላሴ ባወቁ ገንዘብ በጥበብ ጠባቂዋና አገልጋዩን ዘንድ አይተውለታል። ከዮሴፍ ጸነሰች እንዳይሉ ሊቀ ካህናቱ ሕራረ ዕጣኑን ሐምደ ምስዋዑን በጥብጦ ማየ ዘለፋ ቢያጠጣት በሞት ፈንታ በፊቷ ላይ ብርሃን ተስሎ ታይቷቸዋል። አይሁድም ይህን ምልክት አይተው የጸነሰችው በግብረ መንፈስ ቅዱስ መሆኑን ተረድተው ይችን ብላቴና ሴሰነች ብለን በከንቱ አምተናታል ብለው ተጸጽተዋል። ዛሬም ያለ እውቀት ድንግልናዋን ነቅፈው ክብሯን አጓድለው በድፍረት ቃል የሚናገሩትን እንደ አይሁድ ተጸጸትን እንዲያሰኛቸው እንመኛለን። አራተኛ፣ ጽንስን ከአጋንንት ለመሰወር። አጋንንት ክርስቶስ እንደተጸነሰ አውቀው ቢሆን ብዙ ጽንስ ባበላሹ ነበር። አምስተኛ፣ የጋብቻን ክቡርነት ለማስረዳት። ጋብቻ የረከሰ ነው የሚል አስተሳሰብ ነበርና ጋብቻ የተቀደሰ ንጹሕ እንደሆነ ለማጠየቅ ነው። ስድስተኛ፣ ሊጠብቃት ሊላላካት፣ በመከራዋ ጊዜ ሊከተላት፣ ክርስት ገብቶ ሊቆጠርላት፣ ከውግረት ሊያድናት የሚያስፈልጋት ሁሉ እንዲረዳት፣ እንዲታዘዛትና እንዲያገለግላት ነው። መታጨት ለብቻ ብቻ ሳይሆን ሰው ለሹመት ምርጥ ዕቃ ለመጠበቅም ይታጫል። ለምሳሌ ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች ሁለተኛ መልእክቱ ምዕራፍ 11 ከቁጥር 2 ላይ ወደ እርሱ አቅርባችሁ ዘንድ ለአንዱ ንጹሕ ድንግል ሙሽራ ለክርስቶስ አጭቻችኋለሁና ብሏል። ምን ይጠብቃታል? ምን ያገለግላታል ቢሉ ቤተ መቅደስ ስትወጣ ባደራ ተቀብሏታል። በስደቷም ጊዜ ተነሳ ሕፃኑና እናቱንም ይዘው ወደ ምድረ ግብፅ ሽሽ ተብሎ ተነግሮት አብሮ ተሰዷል። በየዓመቱም ለበዓል ወደ ኢየሩሳሌም ስትወጣ አብሯት ይሄድ ነበር። እንግዲህ ከዚህ የበለጠ ጥበቃ፣ ከዚህ የበለጠ ማገልገል ይኖር ይሆን? ለጋብቻ እንዳልታጨች ለመረዳት በተጨማሪ ቅዱስ ገብርኤል የጌታን ከእርሷ መወለድ ሲያበስራት ወንድ ሳላውቅ ይህ እንዴት ይሆናል ስትል ለመልአኩ ያቀረበችው ጥያቄና መልአኩ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል ሲል የመለስላት መልስ ማስረጃ ናቸው። ምክንያቱም እጮኝነቱ ለጋብቻ ቢሆን ኖሮ ወንድ ሳላውቅ አትልም። መልአኩም እንዴ ዮሴፍ የት ሄደና ማለት ሲገባው እውነታውን ደግፎ መንፈስ ቅዱስ በአንቺ ላይ ይመጣል አይልም ነበርና። አባ ሕርያቆስ በቅዳሴ ማርያም ይህንን
ድንግል ሆይ ለዮሴፍ የታጨሽ ለመገናኘት አይደለም፣
በንጽሕና ሊጠብቅሽ ነው እንጂ በማለት ገልጾታል። የማቴዎስ ወንጌል ምዕራፍ 1 ከቁጥር 17። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። ወንጌላዊው ተርትሮ ከቆጠረ በኋላ ለምን ደምሮ ቆጠረ ቢሉ ተርትሮ የቆጠረው ደምሮ፣ ደምሮ የቆጠረው ተርትሮ ቆጠረ፣ ደምሮ የቆጠረውን ተርትሮ፣ ተርትሮ የቆጠረውን ደግሞ ደምሮ ባይቆጥር አይሁድ ወንጌላዊ ተርትሮ መቁጠር እንጂ መደመር፣ መደመር እንጂ መቁጠር አይሆንለትም ብለው ደገኛይቱን ሕገ ወንጌል ከመቀበል በተከለከሉ ነበር። አንድም ተርትሮ መቁጠር የሶስትነት፣ ደምሮ መቁጠር ደግሞ የአንድነት ምሳሌ ነው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 18። የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ይህ የማቴዎስ ወንጌል ምዕራፍ 1 ሁለተኛው ንዑስ ክፍል የሚጀምርበትና የኢየሱስ ክርስቶስ ልደትን ያቀረበበት ክፍል ነው። ለምን የኢየሱስ ክርስቶስ ልደት ብሎ ለብቻው ለየው? በዘር በሩካቤ የሚወለዱ የአበውን ልደት መጥቶ ስለነበረ ነው። የጌታችን የኢየሱስ ክርስቶስ ልደቱ ግን እንዲህ ነው አለ። አንድም ብዙ ልደታት አሉና ከነዚያ ሲለይ ነው። አንድም ከጥንት ሲነገር ሲያያዝ የመጣው ነው እንጂ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም ለማለት ነው። ሳይገናኙ ማለቱ ምን ማለት ነው? ድንጋሌ ሥጋ ድንጋሌ ነፍስ ሳላት በመንፈስ ቅዱስ ግብር ጸንሳ ተገኘች ማለት ነው። በመንፈስ ቅዱስ ጸንሳ ተገኘች ሲል ምን ማለቱ ነው? ሩካቤ ብታደርግ ዕዳ ወይም ስህተት የሚሆንባት ሆኖ አይደለም፣ አላደረገችውም ሲል ነው እንጂ። እርሷና የአምላኳ ፈቃድ ሆኖ ከዚህ ተከለከለች። ስለዚህም ሥጋዋ በመንፈስ ቅዱስ ግብር የተነሳ ከመርገመ ሥጋ ከመርገመ ነፍስ የነጻችና በማኅፀኗ አደረ ማለት ነው። ጌታችን ኢየሱስ ክርስቶስ ልደቱን በዘር ያላደረገው ለምንድን ነው? ቀዳማዊ ልደቱን ለመግለጥ ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል አንድም ሩቅ ብእሲ ብለው
ሰዎች እንዳይጠራጠሩት ነው።
ልደቱን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ቢሉ ትንቢት ምሳሌው እንደተፈጸመ ለማጠየቅ ትንቢቱ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ ተነግሯልና ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14። ምሳሌው ደግሞ አዳም ከሕቱም ምድር ተገኝቷል፣ ጌታም ከሕቱም ማኅፀን ለመገኘቱ ምሳሌ። ሔዋን ከሕቱም ገንቦ ወይም ጎን ተገኝታለች፣ ጌታም ከሕቱም ማኅፀን ለመገኘቱ ምሳሌ። ቤዛ ይስሐቅ በግ ከሕቱም ጉንድ ተገኝቷል፣ ቤዛ ዓለም ክርስቶስም ከሕቱም ማኅፀን ለመገኘቱ ምሳሌ። ጽምዓ እስራኤልን ያበረደ ውሃ ከሕቱም ዓለት ተገኝቷል፣ ጽምዓ ነፍሳትን ያበረደ የሕይወት ውሃ ክርስቶስም በሕቱም ማኅፀን ለመገኘቱ ምሳሌ ነውና። ድንግል ወእም ስትባል መኖሯ አምላክ ወሰብ ሲባል ለመኖሩ ምሳሌ ነውና። ስትወልድም ማኅተመ ድንግልኗ አለመለወጡ ሰው ቢሆን ባሕርየ መለኮቱ ላለመለወጡ ምሳሌ ነውና። የማቴዎስ ወንጌል ምዕራፍ 1 ከቁጥር 19 ላይ እጮኛ ዮሴፍ ግን ጻድቅ ነበርና ሊገልጣት አልወደደም፣ በስውር ሊተዋት አሰበ። ከ1985 ከይሁዳ ነገድ ሚስቶቻቸው የሞቱባቸው ሰዎች መካከል ዮሴፍ ለምን ሊመረጥ ቻለ? አንደኛ በትሩ ላይ ኦ ዮሴፍ ዕቀባ ለማርያም ፍርትከ የሚል ጽሑፍ ስለተገኘ ነው። ሁለተኛ ዕጣ ስለወጣለት ነው። ሶስተኛ ርግብ በራሱ ላይ ስላረፈች ነው። ጻድቅ ነበረና ሊገልጣት አልወደደም ማለት ምን ማለት ነው? እውነተኛና ለሰው የሚራራ የእግዚአብሔርን ሥራ የሚያምን ሆኖ ሳለ አሳልፎ ሰጥቶ እንዲወግሯት አለመውደዱን ያመለክታል። በስውር ሊተዋት አሰበ ማለቱ ተጨንቆ ትቷት ሊሄድ ወደደ ፈለገ ማለቱ ነው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 20። እርሱ ግን ይህን ሲያስብ እነሆ የእግዚአብሔር መልአክ በሕልሙ ታየው፣ እንዲህ ሲል የዳዊት ልጅ ዮሴፍ ሆይ ከእርሷ የሚወለደው በመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። ሕልም ከስንት ወገን ነው? ሕልም ከሶስት ወገን ነው። አንደኛ ከሐሞት፣ በልቀም፣ ደም፣ ሳፍራ፣ ሳውዳ የሚባሉ ሐሞታት አሉ። በልቀም እሳታዊ፣ ደም ማያዊ፣ ሳፍራ ነፋሳዊ፣ ሳውዳ መሬታዊ ነው። እነዚህ በሰለጠኑ ጊዜ በየህብራቸው ሲያሳዩ ያድራሉ። ሁለተኛ ከመልአክ የሚገኝ እንደ ዮሴፍ ፈርዖን ናቡከደነጾር። ሶስተኛ ደግሞ ከሰይጣን የሚገኝ እንደ ሄሮድስ። እጮኛ ማርያምን ለመውሰድ አትፍራ ሲል ምን ማለቱ ነው? የሩሩህ የዳዊት ልጅ ዮሴፍ እንደ እናትህ ናትና እራራላት ማለቱ ነው። የጥቡ የዳዊት ልጅ ዮሴፍ ሆይ ከካህናት እጅ እንደተቀበልክ ከእደ መንፈስ ቅዱስ መቀበልን አትፍራ ማለት ነው። መቀበል ሲል መላላክ፣ መጠበቅ፣ ማገልገል ማለት ነው። የማቴዎስ ወንጌል ምዕራፍ 1 ከቁጥር 21 እስከ 23።
ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። ይህም ሁሉ የሆነ ከእግዚአብሔር ዘንድ በነቢይ የተነገረው ይፈጸም ዘንድ ነው፣ እንዲህ ሲል እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። እንግዲህ አማኑኤል የሚለው ስም ምስጢራዊ ትርጓሜው እግዚአብሔር ከኛ ጋር ማለት ነው። አንድ አካል፣ አንድ ባህሪ። የማቴዎስ ወንጌል ምዕራፍ 1 ከቁጥር 24 እስከ 25። ዮሴፍም ከእንቅልፉ ነቅቶ የእግዚአብሔር መልአክ እንዳዘዘው አደረገ። እጮኛው ማርያምን ወሰዳት፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። በዚህ የምዕራፉ መጨረሻ ክፍል ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ትርጉሙን ለመረዳት በኩር፣ እስክትወልድና አላወቃትም የሚሉትን ቃላት በአግባቡ መረዳት ያስፈልጋል። የበኩር ትርጉም እግዚአብሔር ሙሴን በእስራኤል ልጆች ዘንድ ከሰውም ከእንስሳም መጀመሪያ የተወለደውን ማኅፀንን የሚከፍት በኩር ሁሉ ለእኔ ለይልኝ፣ የእኔ ነው፣ ኦሪት ዘጸአት ምዕራፍ 13 ከቁጥር 1 እስከ 2 ብሎ ተናግሮታል። ስለዚህ በመጽሐፍ ቅዱስ ውስጥ በተጠቀሰው መሠረት የእናቱን ማኅፀን የሚከፍት ሁሉ በኩር ይባላል። ከዚህ የምንገነዘበው ተከታይ ልጅ ኖሮም አልኖሮም በመጀመሪያ የሚወለድ የሰውም ሆነ የእንስሳት ልጅ በኩር ይባላል። የቤተ ክርስቲያን መተርጉማን መድኃኒታችን ኢየሱስ ክርስቶስ በኩር ተብሎ የተጠራበት ዋነኛ ምክንያት የድንግል ማርያም ብቸኛ ልጅ ማለትም ተቀዳሚና ተከታይ የሌለው አንድያ ልጇ መሆኑን ለመግለጥ እንደሆነ በሚገባ አስረድተዋል። መጽሐፈ አምላካውያት በመተባበር መድኃኔ ዓለም ኢየሱስ ክርስቶስ በኩር በማለት ይጠሩታል። ሐዋርያው ቅዱስ ጳውሎስ በዕብራውያን በጻፈው መልእክቱ በምዕራፍ 1 ከቁጥር 6 ላይ ዳግመኛም በኩሩን ወደ ዓለም በላከው ጊዜ በማለቱ ተቀዳሚና ተከታይ የሌለው የእግዚአብሔር አብ የባሕሪ ልጅ እግዚአብሔር ወልድ በእሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ሰው ሆኖ ወደ ዓለም መምጣቱን ያመለክታል። በኩር በመባሉም ተከታይ እንደሌለው ወንጌላዊ ዮሐንስ በምዕራፍ 1 ከቁጥር 18 ላይ በአባቱ እቅፍ ያለ አንድ ልጁ እርሱ ገለጠልን እንጂ እግዚአብሔርንስ ከንቱ ያየው የለም በማለት ያረጋግጥልናል። በኩር ከተባለበት ውስጥ የተወሰኑትን ለማንሳት፣ አንደኛ በልደቱ ቅድመ ዓለም ከአብ ያለ እናት፣ ድኅረ ዓለም ከድንግል ማርያም ያለ አባት በመወለዱ፣ በዚህም ተቀዳሚ ተከታይ የሌለው አንደኛ፣ ተመሳሳይ አቻ የሌለው ብቸኛ በመሆኑ በኩር ተብሏል። በአባቱ እቅፍ ያለ አንድ ልጁ እርሱን ገለጠልን። ዮሐንስ ወንጌል ምዕራፍ 1 ከቁጥር 18። እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16። ሁለተኛ በሞቱና በትንሣኤው በዮሐንስ ወንጌል ምዕራፍ 10 ከቁጥር 17 እስከ 18 ላይ ስለዚህም አብ ይወደኛል፣ እንደገና አስነሳት ዘንድ አንድ ነፍሴን እሰጣለሁና ከእኔ ማንም አይወስዳትም፣ ነገር ግን እኔ በፈቃዴ እሰጣታለሁ። እኔ ላኖራት ሥልጣን አለኝ፣ መልሼ ወስዳት ዘንድ ሥልጣን አለኝና ይህንንም ትእዛዝ ከአባቴ ተቀበልኩ በማለት በፈቃዱ እንደሚሞትና በአምላካዊ ሥልጣኑ እንደሚነሳ በተናገረው መሠረት በጻረ ሞትን አርቆ ቅድስት ነፍሱን ከቅድስት ሥጋው በገዛ ሥልጣኑ በመለየት ለሙታን በኩር ተብሏል። እንዲሁም መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በገዛ ሥልጣኑ ሞትን ድል አድርጎ በመነሳቱ ሞት ይዞ ሊያስቀረው የማይችለው መሆኑን በመግለጡ ለሞት ተገዦች ትንሣኤ በመስጠቱ ከሞት ለሚነሱ ሁሉ በኩር ሆነ። በገዛ ሥልጣኑም ከሞት ተነስቶ ትንሣኤን ለሙታን በመስጠት የሚመስለው የሌለ ብቸኛ ነው። በኩር እርሱ ለሁሉ ራስ ይሆን ዘንድ ከሙታን ሁሉ አስቀድሞ ተነስቷል። ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 18። የእስከና አወቀ ትርጉም በቅዱሳት መጻሕፍት በስፋት እንደተጻፈው እስከ የሚለው የጊዜ ገላጭ ቃል በሁለት መልኩ ይፈታል። አንደኛ ፍጻሜ ያለው እስከና፣ ሁለተኛ ደግሞ ፍጻሜ የሌለው እስከ ነው።
ፍጻሜ ያለው እስከ ለምሳሌ በማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ላይ እስክነግርህ ድረስ በግብፅ ተቀመጥ የተባለው ፍጻሜ ያለው እስከ ይባላል። ፍጻሜ የሌለው እስከ ደግሞ ለምሳሌ በኦሪት ዘፍጥረት ምዕራፍ 8 ከቁጥር 7 ላይ ከምድር ላይ ውሃው ጎድሎ እንደሆነ ያይ ዘንድ ቁራውን ላከው፣ እርሱም ሄደ፣ ነገር ግን ውሃው ከምድር ላይ እስኪደርቅ ድረስ አልተመለሰም። ይህም ውሃው ሲደርቅ ቁራ ወደ ኖህ ተመለሰ ማለት ሳይሆን ለሁል ጊዜ ወይም ጭራሽ አለመመለሱን ስለሚያመለክት ፍጻሜ የሌለው እስከ ነው። ሁለተኛ ምሳሌ ብናይ በሁለተኛ ሳሙኤል ምዕራፍ 6 ከቁጥር 23 ላይ የሳኦል ልጅ ሜልኮል እስከ ሞተችበት ቀን ድረስ አልወለደችም ይላል። ይህም ማለት ሜልኮል ለዘላለም ልጅ አልወለደችም ማለት ነው። የአወቀ ትርጉም። አወቀ የሚለው ትርጉም ልክ እንደ እስከ ሁለት ትርጉም አለው። አንደኛ ተረዳ፣ ተገነዘበ፣ ልብ አለ፣ አስተዋለ። ምሳሌ በኦሪት ዘፍጥረት ምዕራፍ 9 ከቁጥር 24 ላይ ኖህም ከወይኑ ስካር በነቃ ጊዜ ታናሽ ልጁ ያደረገበትን አወቀ ይላል። ይህም ማለት ተረዳ፣ ተገነዘበ፣ ልብ አለ፣ አስተዋለ ማለት ነው። ሁለተኛ ተገናኘ ማለትም በግብረ ሥጋ። ለምሳሌ በኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 ላይ አዳም ሚስቱ ሔዋንን አወቃት፣ ጸነሰችም፣ ቃየልንም ወለደችው ይላል። ይህም ባለሚስቱን በሚያውቅበት ግብር አወቃት ማለት ነው። ስለዚህ አላወቃትም ማለት ምን ማለት ነው? እንግዲህ ከላይ እስከ የሚለውን ፍጻሜ የሌለው እስከ የሚል ትርጉም እንዳለው ባየነው መሰረት የበኩር ልጇን እስክትወልድ ድረስ አላወቃትም ማለት አረጋዊው ጻድቅ ዮሴፍ እመቤታችን ቅድስት ድንግል ማርያምን ተቀዳሚና ተከታይ የሌለው አንድያ ልጇን ኢየሱስ ክርስቶስን ከወለደችም በኋላ አዳም ሔዋንን ባወቀበት ግብር ፈጽሞ አላወቃትም ተብሎ የሚተረጎም መሆኑን መገንዘብ ያስፈልጋል። በዋናነት ግን ማወቅ የሚለው ቃል የሚተረጎመው ግንዛቤንና መረዳትን እንዲሁም ማስተዋልን የሚገልጽ ከመሆኑ አንጻር መሆኑን መገንዘብ ያስፈልጋል። ይኸውም አረጋዊው ጻድቅ ቅዱስ ዮሴፍ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ተብሎ የተነገረውን ትንቢት ቢያውቅም ቅሉ በዕለተ ልደት የተገለጠውን ሰማያዊ ምስጢር አይቶ እስኪረዳ ድረስ ወልድ የተባለ እሱ ድንግል የተባለች እሷ እንደሆነች አላስተዋለም፣ አላወቀም ማለት ነው። በዕለተ ልደት አምስት ነገሮች አይቶና ሰምቶ አስተዋለ፣ አወቀ። እነርሱም አንድ ምጽአተ ሰብአ ሰገል፣ የጥበብ ሰዎች የእጅ መንሻ ጋር ከሩቅ አገር መምጣት የማቴዎስ ወንጌል ምዕራፍ 2 ከቁጥር 11። ሁለተኛ ሁረተ ኮከብ፣ ብርሃናዊ ኮከብ ወደ ኤፍራታ ቤተልሔም እየመራ ሲሄድ በአንጻረ ሕፃን ሲቆም ማቴዎስ ወንጌል ምዕራፍ 2 ከቁጥር 9። ሶስተኛ ስርቀተ ስብሐተ እግዚእ አብይ፣ ታላቁ የጌታ ክብር መታየት ሉቃስ ወንጌል ምዕራፍ 2 ከቁጥር 9። አራተኛ ቅዳሴ መላእክት፣ መላእክት ሲያመሰግኑ ሉቃስ ወንጌል ምዕራፍ 2 ከቁጥር 10። አምስተኛ ፍርሃተ ኖሎት፣ የእረኞች ፍርሃት፣ እረኞች ሲያመሰግኑት ሉቃስ ወንጌል ምዕራፍ 2 ከቁጥር 17። እነዚህን ከማየቱ ከመስማቱ በፊት ይህን አይቶ እስኪረዳ ድረስ አላወቀም ማለት ነው። አንድም ሥጋዌው በብዙ ኅብረተ ትንቢት የተነገረለት በብዙ ኅብረ አምሳል የተመሰለለትን እሱን እንደጸነሰች ለማጠየቅ መልኳን እየለዋወጠው ነበርና ነው። እንኳንስ ጌታን በማኅፀኗ ተሸክማ ሙሴ እንኳን ኃላፊ ብርሃን ቢሳልበት እስራኤል በፊቱ መቆም ባለመቻላቸው ፊቱን መሸፈኛ ይሸፍን ነበር። ኦሪት ዘጸአት ምዕራፍ 34 ከቁጥር 29 እስከ 35። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው ዝግጅት ማቴዎስን ወንጌል ምዕራፍ 1ን በተወሰነ መልኩ ተመልክተናል። እግዚአብሔር ቢፈቅድ በቀጣይ ዝግጅታችን ቀሪዎችን ምዕራፎች እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ እርሶም የበኩልዎን ለመወጣት ቻናሉን share፣ like፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።